ሻሎም ጤና ይስጥልኝ። እንኳን ለ2009 አዲሱ ዓመት እግዚአብሔር በሰላም አደረሳችሁ ለማለት እፈልጋለሁ። ይህ ዓመት የምንበለጽግበት፣ ይህ ዓመት የእግዚአብሔር ምሕረት የሚገለጥበት ዓመት፣ ይህ ዓመት የምንታደስበት ዓመት፣ ወደ እግዚአብሔር ደግሞ የምንመለስበት፣ የእግዚአብሔርን ፊት የምንፈልግበት ዓመት እንዲሆን መልካም ምኞቴን እገልጣለሁ። ከዚህ በመቀጠል ግን እግዚአብሔር ለዚህ ለ2009 መሪ የሆነ ሀሳብን እግዚአብሔር ለእኔም ለአገልግሎታችንም ሰጥቶናል። ይህንን አካፍላችኋለሁ አጠር ባለ ሁኔታ። ሀሳቡ የሚገኘው በአንደኛ ሳሙኤል ምዕራፍ 30 ላይ የሚገኝ ሀሳብ ነው። ቁጥር 6 ላይ ያለ ሀሳብ ነው። ምዕራፍ 30ን በምናይበት ጊዜ፣ በምናነብበት ጊዜ በዋናነት እንግዲህ ዳዊትና የዳዊት ሰዎች ወደ ጺቅላግ ወደሚባል ስፍራ በደረሱ ጊዜ አማሌቃውያን እንዴት አድርገው ወረው ጺቅላግን ሙሉ በሙሉ እንዳጠፏት አቃጥለው እና ወግተው ያላቸውን ነገር ሁሉ ወስደውባቸው አንድም ሳያስቀሩ የመደረሱበት ስፍራ ባዶ የሆነ ስፍራ ነበር። ዳዊትና ወዳጆቹ ባዶ ወደሆነ ስፍራ፣ ወደ ተቃጠለ ስፍራ ሲደርሱ በጣም ልባቸው ተጨነቀ፣ ልባቸው ራደ። የሚታየው ነገር በጣም ደስ የሚል አልነበረም። አስቸጋሪ የሆነ ሁኔታ ውስጥ ነበሩ የነበሩት። በዛ የነበሩ ህዝቦችም ደግሞ ዳዊትን ሊወግሩት ፈልገው ነበር። ዳዊትን ሊያጠፉት ፈልገው ነበር። ድንጋይ አንስተውበት ነበር። ግን መጽሐፍ ቅዱስ ሲናገር ቁጥር 6 ላይ እንደዚህ ይላል። ሰዎቹ ስለ ወንዶችና ሴት ልጆቻቸው ነፍሳቸው ተመራ፣ ሊወግሩት ስለተመካከሩ ዳዊት በጣም ተጨነቀ። ነገር ግን ዳዊት በአምላኩ በእግዚአብሔር በረታ ይላል። በጣም አስቸጋሪ የሆነ ሁኔታ ነበር። ልጆቻቸው ተወስደውባቸው ነበር። ነገራቸው ተቃጥሎባቸው ነበር። ያላቸውን ነገር ሁሉ አጥተውት ነበር። ትላንት የነበረው ዛሬ እጃቸው ላይ አልነበርም። ዳዊት አጠገባቸው በመጣ ጊዜ ስለ ልጆቻቸው ልቧቸው ተማሮ መጽሐፍ ቅዱስ ሲናገር ሊወግሩት ፈለጉ ይላል። ግን ዳዊት አንድ ነገር አደረገ። የእግዚአብሔር ሰው ዳዊት ልቡ ተጨንቆ ሳለ፣ በግራ መጋባት ውስጥ ሆኖ ሳለ፣ ምናልባትም ለምን የሚል ጥያቄን እየጠየቀ ባለበት ጊዜ አንድ ነገር አደረገ ይለናል መጽሐፍ ቅዱስ ሲናገር። ነገር ግን ዳዊት በአምላኩ በእግዚአብሔር በረታ። ይህ ዓመት እኛ አማኞች ልባችን በእግዚአብሔር የሚበረታበት ዓመት እንዲሆን እመኝላችኋለሁ። እግዚአብሔር ለእኔ እንዲህ ብሎ ተናግሮኛል። ጌትነት ልብህ በእኔ ይበርታ ብሎኛል። በማንኛውም አይነት ሁኔታ ውስጥ ብትሆኑ፣ በማንኛውም ሁኔታ ውስጥ ብታልፉ፣ ማንኛውም አይነት አስቸጋሪ የሆነ ነገር ቢያጋጥማችሁ ልባችሁ በእግዚአብሔር ከበረታ ከጭንቀታችሁ በላይ ልባችሁ ልክ እንደ ዳዊት በእግዚአብሔር መበርታት፣ በእግዚአብሔር መታመን፣ በእግዚአብሔር ደስ መሰኘት ሲጀምር፣ እግዚአብሔርን ማየት ሲጀምር፣ እግዚአብሔር አንደኛ ማድረግ ሲጀምር በዳዊት ሕይወት ውስጥ የሆነው ነገር ሁሉ በእናንተ ላይ መሆን ይጀምራል። ልክ ዳዊት ልቡን በእግዚአብሔር ካበረታ በኋላ የሆነው ነገር አንድ ነገር ነው። በአማሌቃውያን ላይ ወጣ፣ ዘመተባቸው፣ የወሰደባቸውን ሁሉ አስመለሰ። እሱ ብቻ አይደለም፣ አማሌቅ የራሴ ነው ብሎ ይዞት የነበረውን ነገር ሁሉ በእጥፍ መጽሐፍ ቅዱስ እንደሚናገር አስመለሰ ይለናል። አንድም ሳያስቀር አስመለሰ። ስለዚህ በሕይወታችሁ የተወሰዱባችሁ ነገሮች በማንኛውም አይነት ሁኔታ እንደ ሀገር የተወሰደብን ነገር ካለ፣ እንደ ግለሰብ የተወሰደብን ነገር ካለ፣ እንደ ሀገር የምንጨነቅበት ነገር ካለ፣ እንደ ግለሰብ የምንጨነቅበት ነገር ካለ፣ እንደ ሀገር ግራ የተጋባንበት ነገር ካለ፣ እንደ ግለሰብ ግራ የተጋባንበት ነገር ካለ፣ እንደ ሀገር ያለቀስንበት ነገር ካለ፣ እንደ ሀገር እንደ ግለሰብም እንዲሁ ያለቀስንበት ነገር ካለ ይህ 2009 ዓመተ ምህረት ልባችን በእግዚአብሔር ላይ በማበርታት፣ ልባችን በእግዚአብሔር በመበርታት፣ ልባችን በእግዚአብሔር በመታመን፣ ልባችን በእግዚአብሔር ላይ በማድረግ ነገሮቻችንን ሁሉ የምናስመልስበት ዓመት እንዲሆን እመኝላችኋለሁ። ለኛ በአገልግሎቶቻችን ውስጥ ይህ ዓመት የመበርታት ዓመት ነው። ርዕሱ ራሱ የመበርታት፣ በእግዚአብሔር የመበርታት ዓመት ነው። ስለዚህ በዚህ ውስጥ ቪዲዮ የምትከታተሉ ሰዎች እንዲህ ብዬ challenge ላደርጋችሁ እፈልጋለሁ። ስማችሁን እንዲህ አድርጉ። መጽሐፍ ቅዱስ ሲናገር ነገር ግን ዳዊት በአምላኩ በእግዚአብሔር በረታ ይላል። አስቸጋሪ የሆነ ሁኔታ ውስጥ ሚስቶች በተወሰዱበት፣ ልጆች በተወሰዱበት፣ ከተማ በተቃጠለበት፣ ደም ምድሪቷ ደም በደም በሆነችበት ስፍራ ላይ፣ ነገር ሁሉ ባዶ በሆነበት ስፍራ ላይ ዳዊት አንድ ነገር አደረገ፣ በአምላኩ በእግዚአብሔር በረታ። ነገር ግን ዳዊት በአምላኩ በእግዚአብሔር በረታ። ስለዚህ እንደዚህ በሉ፣ ስማችሁን አስቀምጡና በስማችሁ በኋላ በአምላኩ በእግዚአብሔር በረታ። ጌትነት በአምላኩ በእግዚአብሔር በረታ። ስማችሁን ወንድም ሴትም ልትሆኑ ትችላላችሁ። ሁኔታዎቻችሁ ውስጥ ሆናችሁ ስማችሁን እየጠቀሳችሁ በአምላኬ በእግዚአብሔር በረታው እንድትሉ challenge ላደርጋችሁ እፈልጋለሁ። ይህ ዓመት የምትበረቱበት ዓመት ይሁን። በአምላኩ የበረታ ሰው፣ በአምላኩ ላይ የሚታመን ሰው፣ በአምላኩ ላይ የሚደገፍ ሰው፣ በአምላኩ ላይ confidence ያለው ሰው በአስቸጋሪ ነገሮች ውስጥ ብርሃን ሆኖ ያልፋል። በአስቸጋሪ ነገር ውስጥ ጨው ሆኖ ያልፋል። ስለዚህ ይህ ዓመት የምትበረቱበት ዓመት እንዲሆን፣ በአምላካችሁ የምትበረቱበት፣ በአምላካችሁ በእግዚአብሔር የምትበረቱበት ዓመት እንዲሆን ልመኝላችሁ እፈልጋለሁ። በመጨረሻ በሀገሬ ኢትዮጵያ እየሆነ ያለው ነገር አለ። ልክ እንደ ቤተክርስቲያን፣ ልክ እንደ አንድ አገልጋይ እና እንደ አንድ ግለሰብ አንድ ነገር ይገባኛል። እግዚአብሔር የጻድቁንም የኃጢአቱንም ደግሞ የኃጢአተኛውንም ሞት በፍጹም በዛ ደስ አይለውም። በማንኛውም ሁኔታ ውስጥ፣ በማንኛውም ጽንፍ ውስጥ ያላችሁ ግን የሰውን ደም በማንኛውም አይነት ምክንያት መንስኤም ይሁን መንስኤም በመሆን እንደዚሁም ደግሞ በመግደል ውስጥ involve የምታደርጉ ሰዎች እባካችሁ በጌታ ፍቅር እጠይቃችኋለሁ። እግዚአብሔር በዚህ ደስ አይሰኝም። እግዚአብሔር በዚህ፣ አሁንም ደግሜ እናገራለሁ፣ በዚህ ደስ አይሰኝም። ስለዚህ ይህ 2009 ዓመተ ምህረት በእግዚአብሔር እየበረታን ከችግሮቻችን በላይ እየሄድን ወደ አእምሯችን በመመለስ ከጥላቻ፣ ነፍስን ከማጥፋት እና ከመሳሰሉት የምንታቀብበት ወይም ደግሞ የምናርፍበት፣ እግዚአብሔርን ብቻ የምናይበት ዓመት እንዲሆን ልመኝላችሁ እወዳለሁ። ስለዚህ አንድ ነገር ልመልሳችሁ። ዳዊትም በአምላኩ በእግዚአብሔር በረታ፣ ልቡን አበረታ። ስለዚህ የ2009 ዓመተ ምህረት በእግዚአብሔር ላይ የምትበረቱበት ዓመት ይሁን። ከሁኔታዎቻችሁ በላይ፣ ከለቅሷችሁ በላይ ቤተክርስቲያን ልቧን በእግዚአብሔር የምታበረታበት ዓመት ይሁን። እንዲሁም ደግሞ ልቧን በእግዚአብሔር ላይ ያበረታች ቤተክርስቲያን በእርግጥ አንድ ነገር እነግራችኋለሁ፣ የፖለቲካ ደጋፊ ሳትሆን ወይም ደግሞ የሌላው ነገር ደጋፊ ሳትሆን የእግዚአብሔር የጽድቅ መንግስት ደጋፊ ትሆናለች። የእግዚአብሔር የጽድቅ መንግስት እንደዚህ ነው፣ ፍትህ ያለበት ነው። የእግዚአብሔር የጽድቅ መንግስት መልካምነት ያለበት ነው። የእግዚአብሔር የጽድቅ መንግስት እውነት እነግራችኋለሁ ሰላም የበዛበት ነው። ስለዚህ እባካችሁ ከፖለቲካ የተለያየ ቤተክርስቲያን መሪዎች የሆናችሁ ከፖለቲካ ወገንተኝነት ወጣ በማለት እውነት ስለ እውነት እንድትቆሙ፣ እውነትን እንድትሰብኩ፣ እውነትን እንድትናገሩ ላበረታታችሁ እወዳለሁ። እግዚአብሔር በጣም አብዝቶ ይባርካችሁ። ተባረኩ።